የጽንፈኝነት አመለካከቶች የህብረተሰብን ሃይማኖት፣ ባህልና ታሪክን መነሻ ያደረጉና ጽንፍ የረገጡ እሳቤዎችን ተከትለው የሚፈጠሩ መሆናቸውንና በሁሉም የዓለም ሀገራት ስለመኖራቸው የዘርፉ ምሁራን ያስረዳሉ።
ሰዎች ሃይማኖትን፣ ዘርን፣ ጎሳን፣ ልዩነትን የማራገብና ልዩነትን የመፈለግ መንገድን እያሰፉት መጥተዋል። በኢትዮጵያም ይሁን በአፍሪካ ቀንድ ቀጠና ያ በግልጽ የሚታይ ነገር ነው። አንዳንዶቹ ከሀገር አልፈው የቀጠናዊ ይዘት ያለው፣ የቀጠናዊ ኔትወርክ ያለው አወቃቀርና አደረጃጀት አላቸው።
በደቡብ ምስራቅ እስያ የነበረው የቻይናንና የኮሪያን የኮሙኒዝም እሳቤ ለማጥፋት ምዕራባውያን ሀገራት ጽንፈኝነትን በመደገፍ በቀጠናዊ ፈጥሮ የነበረው ችግር ወደ አፍሪካ እንደዞረም የፖለቲካና ልማት አማካሪ የሆኑት ዶክተር አለማየሁ አረዳ ይገልጻሉ።
ሁሉም ሀገሮች ዛሬ የጦር ሰፈር ለመገንባት በከፍተኛ ጉጉት ላይ እየሰሩ ነው። ጅቡቲ ላይ ለምሳሌ የአሜሪካ አለ፣ የፈረንሳይ አለ፣ የቻይና አለ፣ ነገ ሌላ ሊገባ ይችላል። ስለዚህ ይሄ አካባቢ አሁን በጣም ትኩስ የሆነ ሆኗል። እንዲሆንም ስለሚፈለግ ነው።
አፍሪካውያን እንደ አህጉር እየተቃጣባቸው ያለውን ጥቃት አህጉራዊ ትስስርን በመፍጠር በጋራ መመከት እንደሚኖርባቸውም አንስተዋል።
እንዲህ አይነቱ አመጣጥ፣ እንዲህ አይነቱ አካሄድ ለቀጠናው የሚያስፈራ አስቸጋሪ ቢሆንም፣ በሌላ በኩል ደግሞ የቀጠናዊ አንድነትን፣ በጋራ አብሮ የመስራትን፣ የጸጥታና የ security ጉዳይን አብሮ የመመልከትን ጉዳይና መንግስታትና ሀገራት፣ ህዝቦች በጋራ ተቀናጅተው ይህንን ጉዳይ address የሚያደርጉበትን መንገድ opportunity ይፈጥራል። ስለዚህ የአፍሪካ ቀንድም ሆነ ኢትዮጵያ ከዛ ረገድ የሚኖራት ስትራቴጂና ታክቲክ ሌሎች ሀገሮችንም የሚጋብዝና ሌሎች ሀገሮችንም በጥምረት አብሮ ሊያሰራ የሚችል መሆን አለበት።
ኢትዮጵያን ጨምሮ ችግሩ የሚታይባቸው ሀገራት ጽንፈኝነትን ለመከላከል ውስጣዊ አንድነትን ማጠናከር አማራጭ የሌለው መፍትሄ አድርገው መውሰድ እንደሚገባቸውም ያሳስባሉ።
በኢትዮጵያ ማደግ ውስጥ እጎዳለሁ ብሎ የሚያስብ ኃይል አለ። ኢትዮጵያ አደገች ማለት ቀይ ባህር አካባቢ ከፍተኛ ተሰሚነት አገኘች ማለት ነው። የአባይን ሸለቆ ተቆጣጠረች ማለት ነው። በዚህ ደግሞ ተጎዳን የሚሉ አካሎች ሀገሮች አሉ። ስለዚህ እኛ ከታሪክ ተምረን፣ የደረሱትን ነገሮች አውቀን፣ ጥቅማችንን አውቀን፣ በምን ሰዓት ላይ በምን ጥቅም ምክንያት ከማን ጋር እንደምንወግን ለይተን ስራችንን መስራት ያለብን እዚህ ቤት ነው። እኛ እስከተስማማን ድረስ፣ እኛ ይቺን ሀገር ፈልገናት ሀገራችንን እንደ ሀገር ለማቆየት እስከወሰን ድረስ ከውጭ የሚመጣው ኃይል የመግቢያ በሩ ስለሚዘጋበት ችግር ይኖራል ብዬ አላስብም።
እንደ አውሮፓውያን አቆጣጠር በ2021 የወጣ ጥናት እንደሚያመላክተው ጽንፈኝነት ከተንሰራፋባቸው 10 ሀገራት መካከል ስድስቱ የሚገኙት በአፍሪካ አህጉር ነው። ይህ ደግሞ አፍሪካ ከሌሎች የጥፋት ታሪክ ተምራ ራሷን ማዳን እንዳለባት አመላካች ነው።
እዚህ ጉዳይ ላይ ቆይታ እናደርጋለን። ተመልካቾቻችን፣ ተጨማሪ ሀሳብ እንዲያጋሩን እንግዳ እዚህ ስቱዲዮአችን ጋብዘናል። እንግዳችን የኢትዮጵያ ሶሻል ዲሞክራቲክ ፓርቲ አመራር የሆኑት ፕሮፌሰር በየነ ጴጥሮስ ናቸው። ጤና ይስጥልን ፕሮፌሰር።
ጤና ይስጥልን።
እንኳን ደህና መጡ። በጣም አመሰግናለሁ ስለተገኙ። እንግዲህ ጽንፈኝነት ሲባል ዓለም አቀፍ ገጽታ ይኖረዋል። በተለያዩ ሀገራት ላይ ከሃይማኖት ጋር ተያይዞ ሊሆን ይችላል፣ ከዘር ጋር ተያይዞ ሊሆን ይችላል። ጽንፈኝነት የሚገጥምባቸው አጋጣሚዎች አሉና ከዚህ አንጻር ያሉ ልምዶች ምን ይመስላሉ ጽንፈኝነትን በመከላከል ረገድ?
ያው እኔ እንግዲህ የምናገረው በኢትዮጵያ በዚያም በዚህም የሚከሰቱ የጽንፈኝነት አይነቶች በተለይም እኔ address ማድረግ የምፈልገው በኢትዮጵያ ሉዓላዊነትና በሕዝቦቿ ደህንነት ላይ እምነት ላላቸው ወገኖች ነው። ከዚያ ውጭ ያሉት የፈለጉትን ሊሉ ይችላሉ። እና ጽንፈኝነት እንዳነሳሽው በብዙ መልክ ይከሰታል። ምክንያቶቹ ብዙ ናቸው። ዋናው ውጤት እናገኛለን ብሎ የሚያስቡት ጽንፈኛ ኃይሎች ስልጣን ላይ ያለውን መንግስት በማስገደድ የፈለጉትን ማግኘት ነው። ዋናው የመጨረሻ ውጤቱ ይሄ ሆኖ ሊቀርብ እንደሚችል ነው የሚገባኝ። ካልሆነ ህዝቦች ጥያቄዎች ያነሳሉ። ጥያቄዎቹ አይነታቸው ብዙ ነው። የመንግስት ለውጥ እንፈልጋለን ሊሉ ይችላሉ።
ባለው መንግስት ክልልም የመብት ጥያቄ ሊነሳ ይችላል። በኢትዮጵያ ሁኔታ ተደጋግሞ የሚነሳው የማንነት ጥያቄዎችም ሊነሱ ይችላሉ። ስለዚህ እነዚህን የሚነሱትን ጥያቄዎች ከጽንፈኞቹ ጥያቄዎች ለይቶ ማየት ደግሞ ያስፈልጋል። እነዚህ መንግስት መልስ እንዲሰጥባቸው የሚፈለገውን መንግስትን ላስገድድ ብሎ ከሚንቀሳቀሱት፣ ነፍጥ አንስተው ከሚንቀሳቀሱት ወይም በወቅቱ ደግሞ ማህበራዊ ሚዲያን እየተጠቀሙ መንግስትን የሚያጠለሹ፣ ህዝቡ መንግስት ላይ ተስፋ እንዲቆርጥ፣ ወደ እምቢታ እንዲንቀሳቀስ ዓላማ አድርገው የሚንቀሳቀሱ ጽንፈኛ ኃይሎች አሉ። እና ይህ እንግዲህ በኢትዮጵያ ብቻ ሳይሆን እንግዲህ በሃይማኖት የሚነሱ ጽንፈኝነቶች፣ ብዙ አንቱ የተባሉ ብዙ ሺህ ዓመታት ታሪክ ያላቸውን ሀገራት ሁሉ የበተነ፣ okay። ሌሎቹም ደግሞ እንዲሁ እኔ ያልኩት ካልሆነ ያለውን መንግስት አፍርሼ በምፈልገው መልክ አቋቁመዋለሁ ወይም በትነዋለሁ የሚሉ ወገኖች በጉልበት ከሌሎች አጋዥ ኃይሎች ጋር፣ እነዚህ ለብቻቸው አይደለም operate የሚያደርጉት፣ ከበስተጀርባቸው ልዩ ጥቅም ያላቸው ከበርቴ ሀገሮች ይኖራሉ። እና በዚያ ሁሉ መልክ ዓለም ውስጥ አይነቱ ብዙ ነው የጽንፈኝነቱ። ስለዚህ ይሄ ከዚህ ሁሉ ተለምደው ተነስተን ሀገራችን የዚህ ተጠቂ እንዳትሆን እንዴት አድርገን እንከላከል ነው ቁም ነገሩ አድርጌ የማየው።
መልካም። ማህበረሰብ ውስጥ ምንድን ነው ሊያደርግ የሚገባው? በተለይ ጽንፈኝነት ወይም ደግሞ አክራሪነት አንዳንድ ጊዜ የሀገርን ሰላም የሚያደፈርስበት አጋጣሚ ይስተዋላል እና ከዚህ አንጻር ማህበረሰብ ውስጥ ምንድን ነው ሚናው?
እንግዲህ ጽንፈኛ ኃይሎች ቅድም እንዳልኩሽ normal የሆነ ሰላማዊ የሆነ ጥያቄን የሚያነሱትን ሳይሆን መንግስትን አስገድደን መንግስትን እንቀይራለን፣ አገርን በትነን እኛ በፈለግነው መልክ መልሰን እናቋቁማለን የሚሉ ወገኖች ሁሉ ጊዜ ህዝባዊ አጀንዳ አለን ነው የሚሉት። ህዝባዊ አጀንዳ አለን ሲሉ ህዝብን እንደ መጠጊያ መሸሸጊያም ያደርጋሉ። የቀለባቸውም የመሳሪያቸውም የሌላም ሁሉ ምንጭ ያደርጉታል። ስለዚህ ህዝብን በማስገደድም ሆነ በማሳሳት ይገለገላሉ። ህዝባዊ አጀንዳ አለን ነው የሚሉት። እና እዚህ ላይ እንግዲህ ህዝቡ ምን ማድረግ አለበት የሚባለው እንግዲህ ህዝቡ የሚጠቅመውን ያውቃል ነው የምንለው። ኢትዮጵያ ህዝብ ለምሳሌ የሚጠቅመውን ያውቃል። የኢትዮጵያ ህዝብ በሀገሩ አንድነት ላይ አይደራደርም። ጥቅሙ የሚከበርለት ከአብሮነት እንደሆነ ጠንቅቆ ያውቃል። ይህንንም ደጋግሞ okay በተግባር እየገለጸ ነው ያለው። በተነሱት ኢትዮጵያን ከውጭም ሆነ ከውስጥ ህልውናዋን ለማሳጣት የሚንቀሳቀሱ ኃይሎችን ተስፋ ለማስቆረጥ ወይም ለማሸነፍ በተደረጉ ፍልሚያዎች ሁሉ የኢትዮጵያ ህዝብ ከጽንፍ ጽንፍ ካለው መንግስት ጋር ቆሞ ይሄ መንግስት ላይ ያለው ቅሬታ ዴሞክራት አይደለም፣ አምባገነን ነው ምናምን የሚለው ሁሉ ጥያቄዎቹ ሁሉ በይደር ትቶ የሀገሪቱን አንድነትና ሉዓላዊነት የሚያስከብር ህዝብ ነው። ስለዚህ ህዝቡ ይህንኑ ባህሉን፣ ይህንን የኖረበትን፣ ይህንን ሀገር ታላቅ አርጎ ታሪካዊም አርጎ ያቆየውን በህዝብ ድጋፍና ተመክሮ ነውና ያንን ከምንጊዜም በላይ አጽንቶ መገኘት ነው ያለበት። ለዚህ አይነት ለአንተ ዓላማ ነው እኛ የምንታገለው እያለ ህዝቡን ራሱን የሚያጠቁ ጽንፈኞች ተፈጥሯል። በአሁኑ ጊዜ ለህዝብ ቆምን ብሎ ህዝቡን በቀጥታም ሆነ በተዘዋዋሪ ደግሞ የሚያስጠቁ እና መንግስት በታሪክም በእውንም በፍልስፍናም እንደሚታወቅ አንድ ሀገር ውስጥ ያለውን ሁኔታ ለማረጋጋት ስልጣን ምንድን ነው ጉልበት መጠቀም ይችላል። ጉልበት መጠቀም ይችላል። ስለዚህ ከማይመጣጠነው ከመንግስት ኃይልም ጋር እልህ ተጋብቶ ያንተን ጥቅም ለማስከበር ነው የሚሉ ወገኖች የኢትዮጵያን ህዝብ እያስጠቁ ናቸው በተለያዩ ቦታዎች። ያ ህዝብ መንቃት አለበት ነው።
መልካም ፕሮፌሰር፣ እንግዲህ ከሰሞኑ የብሔራዊ ደህንነት ምክር ቤቱ ከጽንፈኝነትና አክራሪነት ጋር በተያያዘ ሀገር ላይ ጉዳት የሚያደርሱ አካሄዶችን ለመከላከል እርምጃ እየወሰድኩ ነው የሚል ሀሳብ መስጠቱ ይታወሳልና ይህን ጉዳይ እንዴት ይመለከቱታል? በተለይ በተለያዩ አካባቢዎችም የህግ ማስከበር ዘመቻዎች ሲካሄዱ ነበር። እዚህ ላይ ምን አስተያየት አሉት?
እንግዲህ ቅድም ያልኩት መገደድ አለው። መንግስት በጽንሰ ሀሳብ ደረጃ አንድ መንግስት ተቋቋመ ሲባል ከእያንዳንዱ ዜጋና ቡድኖች የተለየው ስልጣንና መብት ጉልበት ተጠቅሞ የሰላማዊውን ህዝብ መብት ማስከበር፣ የህግ የበላይነትን ማስከበር፣ መልካም አስተዳደርንም ማስረጽ፣ ይሄ የመንግስት ተልእኮ ነው፣ ስልጣን ላይ እስካለ ድረስ፣ በሌላ እስከምተካ ድረስ። ስለዚህ ይሄም መንግስት፣ አሁን የለውጡ መንግስት ቅድም የጠቀሻቸውን አስቸጋሪ ሁኔታዎች የሚፈጥሩ ግለሰቦችም ሆኑ ቡድኖች ስርዓት የማስያዝ እንቅስቃሴ ማድረግ ማለት ከመንግስት ተፈጥሯዊ ጸባይ ውጭ አይደለም። ለምን አረገ አይባልም። ይሄ ሲሆን እስከተቻለ ድረስ የመጀመሪያው አሟጦ መጠቀም ያለበት እነዚህን ወገኖች በሰላማዊ አግባብ በባህላዊም ሆነ በዘመናዊ ስልት እንዲደራደሩ ወይም ከመንግስት ጋር እንዲናገሩ ማድረግ ኃላፊነት ደግሞ አለበት። ምክንያቱም በእነዚህ በሚባሉቱ ችግር በፈጠሩት ምክንያት የቀረው ህዝብ፣ ሌላው ህዝብ ይጎዳል፣ ሰላማዊ ህዝብ ይጎዳል። Okay፣ አንዳንዱን ያመፀውን ወገን ከበን እንይዛለን ስል ወይም ለነሱ ብሎ የሚወስደው እርምጃ ሰላማዊውን ህዝብ ያጠቃል፣ ጉዳት እንቅስቃሴውን ይገታል፣ ኢኮኖሚውን ያዛንፋል። ስለዚህ ሰላማዊውንም አካሄድ አሟጦ መጠቀም አለበት፣ ማነጋገር አለበት፣ ህዝቡንም ማዳመጥ አለበት። ይህንንም በማድረግ ከነዚህ ችግር ፈጣሪ ከሆኑ ወገኖች ህዝቡን መለየት ይኖርበታል እና በዚህ ሂደት ህዝቡ ደግሞ ከፍተኛ ሚና ይጫወታል። በባህላዊ ሽምግልናውም በቤተ እምነቶቹም አማካኝነት እነዚህን ወገኖች በሚገባቸው ቋንቋና አመለካከት ወደ ሰላማዊ አግባብ ለማምጣት የመሞከሩን ጥረት መተው የለበትም። በጉልበት ብቻ ፈተዋለሁ ብል ጉዳቱ የከፋ ይሆናል የሚል እምነት ነው ያለኝ።
መልካም። የኢትዮጵያ ሶሻል ዴሞክራቲክ ፓርቲ አመራር ፕሮፌሰር በየነ ጴጥሮስ ስለሰጡን ማብራሪያ እናመሰግናለን። መልካም ቀን ይሁንልዎት።
እሺ፣ እናንተም ለሰጣችሁኝ እድል አመሰግናለሁ። መልካም ቀን።